ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አመሻችሁ? እንኳን አደረሳችሁ። አሜን። እስከዚህ ሰዓት ጠብቆ በእድሜያችን ላይ ቀንና ሰዓት ጨምሮ የልደቱን ብርሃን እንድናይ የፈቀደልን ልዑለ ባህሪ አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ምድር እስከ አጽናፈ ምድር የከበረ የተመሰገነ ይሁን። የምንማማርበት ርዕስ የሚሆነው በሰኞ ውዳሴ ማርያም ላይ ቅዱስ ኤፍሬም ሶርያዊ የተናገረውን ቃል መነሻ አድርገን ይሆናል። ቃሉን አሳጥሬ እነግራችኋለሁ። በኋላ ሙሉ የውዳሴ ማርያሙን ክፍል እነግራችኋለሁ። ሁለተኛው አዳም የተወለደብሽ ቤተልሔም ደስ ይበልሽ። ሁለተኛው አዳም የተወለደብሽ ቤተልሔም ደስ ይበልሽ። በውዳሴ ማርያም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ ምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። የመጀመሪያው አዳም ተባሮ እንደነበረ እንዳይቀር ያደረገው የነቢያትን ትንቢት አስታውሶ የነቢያት ሀገራቸው ከምትሆን ትንቢት ከተናገሩበት ልባቸው ካለበት ከቤተልሔም ሁለተኛው አዳም ክርስቶስ መወለዱን አስታውሶ ክርስቶስ የተወለደብሽ ቤተልሔም ደስ ይበልሽ ብሎ አመስግኗታል። እንግዲህ የልደት ትምህርት በየዓመቱ ተመላልሶ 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 የሚመጣ በመሆኑ ምክንያት ብዙ ጊዜ ተደጋግሞ የሚነገረው ነገር ነው ያለው። ዛሬም በእውነት ስለ አምላክ ሰው መሆን ደጋግመን ደጋግመን የምንናገረው ግን ደግሞ ተደግሞ ቢነገር ሁል ጊዜ አዲስ የሆነ እንኳንስ ደጋግመን ተናግረን ነው ሊገባን ይቅርና አስበ ነው ተናግረ ነው እንደዚሁ እግዚአብሔርን ለምነንም እንኳን ሙሉ በሙሉ አውቀን ልንጨርሰው የማንችለው ረቂቅ ምስጢር መሆኑን ማስተዋል ያስፈልጋል። ስለዚህ ለዛሬ ሁለት መሰረታዊ ነገሮችን ብቻ ይዘን እነሳለን። አንደኛው ሁለተኛው አዳም ክርስቶስ የተወለደብሽ ነው ያለው አንድ። ሁለተኛው ቤተልሔምን ለምንድን ነው ማዕከል ያደረጉት? ቤተልሔም በወንጌላቱም አሁን ደግሞ የዕለቱም ወረብ ቅድም መጨረሻ ላይ ወንድሞቻችን እህቶቻችን የዘመሩት የዕለቱ ወረብ አንደኛው ተወልደ ኢየሱስ በቤተልሔም ዘይሁዳ ይሁዳ ነገድ መካከል እንዲገዟት የይሁዳ ርስት ሆና የተሰጠቻቸው ቤተልሔም መድኃኒት በእርሷ ተወልዶባታል ብሎ ቤተልሔምን ወንጌላውያንም ሁሉም ያነሷታል። ቤተልሔም ምንድን ነው የተለየው ጉዳዩ የሚለውን ቤተልሔምንና ሁለተኛውን አዳም ክርስቶስን መሰረት አድርገን ማዕከል አድርገን እንማማራለን። የሚያስተምር የሚመክር አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ በመካከላችን ተገኝቶ በጎውን ትምህርት ያስተምረን። እንግዲህ አሁን እንደነገርኳቸው የመጀመሪያው መነሻ የምናደርገው የመጀመሪያው አዳም ተፈጥሮ እግዚአብሔር አምላክ ለመላእክትስ እንኳን ያልሰጠውን ጸጋ ክብር ለአዳም ሰጥቶት ተፈጥሮ ነበር። ነገር ግን በገዛ ፈቃዱ ሰው ሰው መሆንን አልፈልግም አለ። በገዛ ፈቃዱ ሰው ኃጢአትን መረጠ። ተደጋግሞ የሚነገር ስለሆነ ፈጠን ፈጠን እያልኩ ነግራችኋለሁ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ወተመሰሎሙ ከመ እንስሳት ዘአልቦሙ ልብ። ሰው ክቡር ሆኖ ተፈጥሮ ሳለ አያውቅም፣ ልብ እንደሌላቸው እንደማያስተውሉ እንደ እንስሳት መሆንን መረጠ ይላል መዝሙረኛው ቅዱስ ዳዊት። ሰው እግዚአብሔርን መምሰል ለመላእክትም አልተሰጠም፣ ከእርሱም በኋላ ከእርሱም በፊት ላሉ ፍጥረታት አልተደረገለትም። እግዚአብሔርን መምሰል ማለት በሶስት መንገድ ነው። አንደኛው በነፃ ፈቃዱ የመምረጥ የፈለገውን የማድረግ ነፃነት ተሰጥቶታል። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ በፊትህ እሳትና ውሃን ሰጥቼሃለሁ እጅህን ወደ ፈለግከው ስደድ ተብሎ ነፃነት ተሰጥቶታል። በዚህ ነፃ የሆነ አምላክ ነፃነቱን በጸጋ ስለሰጠው እግዚአብሔርን በዚህ ይመስላል። አንድ። ሁለተኛው እግዚአብሔርን የሚመስለው በገዢነቱ ነው። ሰው የተፈጠረው በምድር ላይ የሚንቀሳቀሱትን፣ በውሃ ውስጥ የሚዋኙትን፣ በሰማይ ላይ የሚበሩትን እንዲገዛ ነበር። ከእግዚአብሔር በታች ገዢ ሆኖ ተሹሞ ነበር። ይሄ ሁለተኛው እግዚአብሔርን የሚመስልበት ነው። ሶስተኛው ሰው እግዚአብሔርን የሚመስለው በዘላለማዊነቱ ነው። እግዚአብሔር አምላክ ላነዋወሩ ጥንት ፍጻሜ የሌለው ዘላለማዊ አምላክ ነው። ከዚህ ዘላለማዊነቱ ለሰው ልጅ በጸጋ በስጦታ ሰጥቶት ዘላለማዊ ሆኖ ተፈጥሮ ነበር። ለዘላለም እግዚአብሔርን እያመሰገነ በገነት ተድላ ደስታ እንዲኖር ነበር። ነገር ግን ሰው በተሰጠው ነፃ ፈቃድ ተጠቅሞ አቅረብኩ ለከ እሳተ ወማይ እንዳለው እሳትን መረጠ። ሰው በተሰጠው ነፃነቱ ፈቅዶ ሰው መሆን በጸጋ እግዚአብሔርን መምሰል ተሰጥቶት እያለ ከሰው ማነስን እንደ እንስሳት መሆንን መረጠ አለ። ስለዚህ ሰው በፈቃዱ ያደረገው ጉዳይ ነው። ይህን በማድረጉ ምክንያት አጣ። ሀጣ ማለት አጣ ማለት ነው። ኃጢአትን አደረገ፣ ማጣት ወደሱ መጣ። እነዚህ የተሰጡት ሶስቱ ጸጋዎች ከእርሱ ተወሰዱበት። ስለዚህ አሁን ይሄን ያጣውን ጸጋውን መልሶ ማግኘት የሚችለው ልክ እርሱ እንደተፈጠረበት ልክ እርሱ እንደነበረበት በሆነ አኳኋን የሚመጣ መድኃኒት ያስፈልገው ነበር። ለዚህ ነው አረጋዊ መንፈሳዊ የተባለው መጽሐፍ ከሶስቱ መጽሐፍተ መነኮሳት መካከል አንዱ የሆነው መጽሐፍ ምን አለ? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እርሱን አስመስሎ ይወልድህ ዘንድ አንተን መስሎ ተወለደ አለ። ተመልከቱ፣ መጀመሪያ እሱን አስመስሎ ነበር የፈጠረን። በፈቃዳችን እርሱን መምሰልን እምቢ አልንና ፊታችንን መልካችንን አጎሳቆል ነው። ከዛ በቃ እንደተጎሳቆሉ ይቅሩ አላለም። ከሶስቱ አካላት አንዱ እግዚአብሔር ወልድ በተለየ አካሉ በተለየ ግብሩ ከመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆኖ እኛን መስሎ ተወልዶ ያጣነውን እኛነታችንን ሰውነታችንን ሰጠን። ይኸውላችሁ በልደት ማወቅ ያለባችሁና በጣም ሁል ጊዜ ቢታሰብ የሚደነቀው ምስጢር አንድ ነው። አንድ ያዙ። ማወቅ ያለባችሁ ጉዳይ በዚህ ቀን አምላክ ሰው መሆኑን ስናደንቅ እንዴት ረቂቅ የሆነው አምላክ በጊዜ በቦታ በሁኔታ የማይወሰነው አምላክ እንዴት ሰው ሆነ ብለን ብቻ አይደለም የምናደንቀው፣ እንዴት አተነው የነበረው ሰውነት ተመለሰልን እያልንም ጭምር ነው የምናደንቀው። ስለዚህ አምላክ ሰው የሆነው ሰው ሰው እንዲሆን ነው። ይሄ ብቻ አይደለም፣ የተመኘነውም ደግሞ እንዳይቀርብን አምላክ ሰው የሆነው የጸጋ አምላክነታችን ተመልሶ እንዲሰጠን ነው። ስለዚህ በስጋዌ እንዲያሁ ለቃል ኮነ ለስጋ ወእንዲያሁ ለስጋ ኮነ ለቃል እንዳለ ሊቁ ለስጋ የሆነውን ለቃል ለቃል የሆነውን ለስጋ አድርገን እንደምንናገረው በተዋህዶ ምክንያት። ስለዚህ አሁን በኪዳናችን ብነ ሀበ እግዚአብሔር አምላክነ ማለት ቻለን። እኛ በአብ ዘንድ እኛ በእግዚአብሔር አብ ዘንድ በቀኙ አለን ማለት ቻለን። የት አላችሁ ብንባል ከሶስቱ አካላት አንዱ እግዚአብሔር ወልድ የእኛን ስጋ ተዋህዶ በዛ አለ። ስለዚህ አሁን ተመኝተነው የነበረው አዳምና ሔዋን ተመኝተውት የነበረው አምላክነትም አልቀረባቸውም ማለት ነው። ስለዚህ ይሄም እንዳይቀርባቸው ሆነ በተዋህዶ ምክንያት። ይልቁንም ደግሞ አተነው የነበረው ሰውነት ተሰጠን። ስለዚህ የመጀመሪያው አዳም ያጠፋውን ያጣውን ነገር መልሶ እንዲያገኝ እውነተኛው አዳም ኢየሱስ ክርስቶስ ሁለተኛው አዳም ሰው ሆነ ነው። ስለዚህ የመጀመሪያው የተነጋገርነው ሁለተኛው አዳም የተወለደብሽ ቤተልሔም ሆይ ደስ ይበልሽ ነው። ይሄ አንደኛው። ሁለተኛው ቤተልሔም ነው። ቤተልሔም ምንድናት ነው ጥያቄው። የቤተልሔምን ታሪክ ለመረዳት ወደ ኋላ ተመልሶ ከብሉይ ኪዳን መጻሕፍት መካከል አንዱን ማስታወስ ያስፈልጋል። በጣም ብዙ መጽሐፍ ተጽፈዋል። አንደኛው መጽሐፈ ሩት የሚባለው መጽሐፍ ነው። በመጽሐፈ ሩት እጅግ በጣም ደስ የሚል ታሪክ አለ። ከዚህ ከልደት ጋር ቀጥታ የሚገናኝ ነው። ባለ ታሪኳም ከልደት ጋር ነው የምትገናኘው። የተተረከውም ታሪክ ከልደት ጋር የሚገናኝ ምስጢር ነው። ባለ ታሪኳ ሩት የምትባለዋ በስማቸው መጻሕፍት ከተሰየሙላቸው ሴቶች መካከል አንዷ ናት። ይሄ ብቻ አይደለም። ለሌሎች ሴቶች ከተሰጠው ክብር አንዱን ክብር ተጋርታለች። ይሄም በክርስቶስ የዘር ሐረግ ውስጥ የመጠራት ክብር አግኝታለች። ወንጌላዊው ቅዱስ ማቴዎስ ስለ ክርስቶስ የዘር ሐረግ ሲናገር ከሚዘረዝራቸው ሰዎች መካከል አንዷ ሩት ናት። በጣም የምትደንቅ ሴት ስለሆነች ነው። አሁን በዛ ዘር ሐረግ ውስጥ የተጠቀሱት በሙሉ እስራኤላውያን ናቸው፣ በእግዚአብሔር ያመኑ ሰዎች ናቸው። ይቺ ግን ሞዓባዊት ናት፣ ከማያምኑት ወገን ናት። አስተውሉ። ከማያምኑት ወገን ስትሆን፣ እግዚአብሔርን ከማያውቁት ወገን ስትሆን፣ እግዚአብሔር ከእርሷ ዘር ከሚቆጠሩት መካከል ግን መሆን ቻለች። በዚህ ምክንያት ከልደት ጋር ትገናኛለች። አንድ ሁለተኛው ታሪኩ በሙሉ ስለ ክርስቶስ ልደት ነው የሚናገረው። ስለዚህ ታሪኩን የምታውቁት ስለሆነ ምን እንደሆነ በጣም ባጭሩ ጠቅልዬ ልንገራችሁ። እንግዲህ እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ ብሎ ይጀምራል መጽሐፉ። በደንብ አስተውሉ። መሳፍንት ከፋፍለው ይገዙ በነበሩበት ጊዜ በሀገሩ ላይ ረሃብ ሆነ። ረሃብ መጣ። ረሃብ የመጣው ቤተልሔም ነው። ረሃቡን ለማምለጥ አንድ ሰው ከሚስቱና ከልጆቹ ጋር ከቤተልሔም ተሰዶ ሄደ። ወዴት ሄደ? ወደ ሞዓብ ተሰዶ ሄደ። ታሪኩ የሚጀምረው ከዚህ ነው።
ከአዳምና ሔዋን ይናገራል። አንድ ሰው ብሎ የሚናገረው አቤሜሌክን ነው። አቤሜሌክና ሚስቱ ኑኃሚንን። ግን ደግሞ አቤሜሌክ የአዳም ምሳሌ ነው። በገዛ ፈቃዱ ባመጣው የጸጋ እግዚአብሔር ረሃብ፣ በገዛ ፈቃዱ ባመጣው ማጣት፣ በገዛ ፈቃዱ ባመጣው መጎሳቆል ከገነት እንደተባረረ፣ ቤተልሔም ከተባለች ገነት እንደተባረረ አቤሜሌክ ቤተልሔም፣ በጣም አስተውሉ። ቤተልሔም ማለት የእንጀራ ቤት ማለት ነው። ምግብ ሞልቶ የሚዘጋጅባት የተትረፈረፈባት ቤት ረሃብ ገባ፣ ረሃብ ገባ። ከዛስ ረሃቡን ሽሽት ወዴት ነው የሚካሄደው? ወደ ሞዓብ፣ ወደማያምኑት አገር። አቤሜሌክ ማለት የስሙ ትርጓሜ እግዚአብሔር አምላኬ ነው፣ እግዚአብሔር ጌታዬ ነው፣ እግዚአብሔር ገዢዬ ነው ማለት ነው። እግዚአብሔር ገዢው የሆነ ሰው ከገዢው እግዚአብሔር ርቆ ወዴት ይሄዳል? ረሃብ ቢመጣ ጸንቶ ረሃቡን ይታገላል እንጂ ከጌታው ቤት ከእግዚአብሔር ቤት ሸሽቶ በገዛ ፈቃዱ የሚያተርፍበት ቤት ይሄዳል ወይ ነው። አቤሜሌክ እንዳደረገው አዳምና ሔዋን ሚስቱን ይዞ ነው የተሰደደው። አዳምና ሔዋንም ባመጡት በደል ባመጡት ጥፋት እነርሱና የልጅ ልጆቻቸውን ይዘው ነው ከገነት የተሰደዱት። ስለዚህ ተሰደዱ ይላል ታሪካቸው። ከዚህ ይጀምራል። ከዚህ በኋላ ወደ ሞዓብ ወረዱ። ሰውየው ስም አቤሜሌክ ነበር። የሚስቱም ስም ኑኃሚን ነበር። የሁለቱም ልጆች ስም መሐሎንና ኬሌዮን ነበር። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። አንዲቱ ስም ኦርፋ፣ ሁለተኛይቱም ስም ሩት ነበረ። በዚያው 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮን ሁለቱም ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ጋር ተለይታ ቀረች ይላል። ረሃብ መጣ። ረሃብ አሁን ያሸሻቸው ምንድን ነው ብትሉ፣ ረሃብ ምን ያደርገናል ብለው ነው የሸሹት። እንዳይሞቱ ነበር አለም የሸሹት። ሞቱ ቀረላቸው ከቤተልሔም ስለወጡ። ያውም ደግሞ በገዛ አገራቸው መሞት ይሻላቸው ነበር። በማያውቁት አገር፣ በሰው አገር በሞዓብ ብቻ እሷ ብቻ አይደለም የሞተችው፣ ልጆቿም ባሏም ሞተባት ይላል። ባሏም ሞተባት። ይሄ ሌላ ሁለተኛም ትርጉም አለው፣ ነግራችኋለሁ። ልጆቿም ባሏም ሞቱባት። ይሄ ልክ አሁን ቅድም አዳምና ሔዋን እንደሆኑት ነው። በኦሪት ዘፍጥረት ምዕራፍ 2 ላይ እንደተጻፈው አዳም ክፉንና ደጉን ያውቅ ዘንድ ከእኛ እንደ አንዱ ሆነ ተብሎ የተጻፈ ቃል አለ። ክፉንና ምኑን ያውቅ ዘንድ? በጎውን ያውቅ ዘንድ ከኛ እንደ አንዱ ሆነ። ይሄ ሁለት አይነት ትርጉም አለው ይላሉ የቤተክርስቲያን መምህራን። አንደኛው ትንቢት ነው። ሁለተኛው ግን ትምህርተ ስላቅ አለው። አዳምና ሔዋን ዕፀ በለስን የበሉበት ምክንያት አማልክት ትሆናላችሁ ተብለው ነው። ሲፈጠሩ ቅድም ነግራችኋለሁ። በጸጋ እግዚአብሔርን የመምሰል ስጦታ ተሰጥቷቸው ነበር። ገዢነት ተሰጥቷቸው ነበር። ያለው አልበቃም አላቸውና ያላቸው አይበቃንም አሉና የሌላቸው ለነሱ ያልተፈቀደውን አምላክነትን ሲመኙ እንኳንስ አምላክነትን ሊያገኙ ይቅርና ጭራሽ ያላቸውም ሰውነትም ተወሰደባቸው። ስለዚህ እንደ እንስሳት ሆኑ። እነዚህም ሰዎች ረሃብን ፈርተው ከቤተልሔም ሲወጡ ጭራሽ ባሏም ልጆቿም ሁሉም አለቁ፣ አዳምና ሔዋን እንደሆኑት። ስለዚህ ገና ለገና ያኛውን እናገኛለን ሲሉ ያላቸው ጠፋባቸው። ይሄን ማስተዋል ያስፈልጋል። በነገራችን ላይ ምዕመናን፣ ዛሬም በጣም ብዙ ክርስቲያኖች የምንፈተነው ያለንን ስለማናውቅ፣ ተመስገን በቃኝ ማለት ስለማንችል የኛ ያልሆነውን ስንመኝ ስንስገበገብ ጭራሽ ያለንም ይወሰድብናል። ላለው ምን ይልለታል? ይጨመርለታል። ከሌለው ግን ያለውም ራሱ ምን ይባልበታል? ከሌለው ላይ ምን ይወሰዳል? እስቲ አስተውሉ። አሁን የለውም ማለት መጀመሪያ ከሌለው ምኑ ነው የሚወሰድበት? ምንም የሌለው ሰው የለም። እርሱ ግን ያለውን ስላላወቀው የለኝም ያለው እንኳን ሳይቀር ምን ይደረግበታል? ይወሰድበታል። ስለዚህ እንዳይወሰድባችሁ ተጠንቀቁ። እንዳይወሰድባችሁ። ይሄ ከአዳምና ሔዋን ጀምሮ ስንፈተንበት የነበረ ፈተና ነው። ሁል ጊዜም ይቀጥላል። ሩትና ባሏ አቤሜሌክም ልጆቿም የተፈተኑት በዚህ ነው። ሰው እንደሚሆነው እዛ ሆነን አላሉ። የተሻለ እናገኛለን ብለው የሄዱበት ቦታ ላይ ጭራሽ ተዋረዱ። መዋረዳቸው ባል የሌላት ሴት በዕብራውያን ልማድ ባሏ የሞተባት ሴት ብቻዋን ናት፣ ብቻዋን ናት። ትቸገራለች። የሚያግዛት የለም፣ ጠባቂ የላትም፣ ጠባቂ የላትም። እንዲህ ሆና ብቻዋን ቀረች። በዚህ ጊዜ በዚህ ጊዜ ኑኃሚን ልጆቿ ካገቡት ሁለት ሴቶች መካከል ምራቶቿ ሩትና ኦርፋ የሚባሉ ሁለት ሴቶች ነበሩ። በቃ ስታስበው ምንም ለውጥ የለውም። በሰው ሀገር ልጆቼ ባሌም ሞተዋል፣ እዚህ ከምቀር ወደ ወጣሁባት ወደ ቤተልሔም ልመለስ አለች። ይህንን ስታስብ እንግዲህ እናንተ ምራቶቼ ልጆቼን አግብታችሁ አብራችሁ ይኖራችኋል። ከዚህ በኋላ ግን ባሎቻችሁ ስለሞቱ በሕግ የተፈታችሁ ስለሆናችሁ ግዴታ የለባችሁም። እግዚአብሔር ከእናንተ ጋር ይሁን፣ የአባቶች አምላክ ይጠብቃችሁ ብላ መረቀችና ሂዱ አለቻቸው። መጀመሪያ ኦርፋም ሩትም አንገራገሩ። አይ እኛ ከአንቺ ጋር እንሄዳለን፣ ጥለንሽማ አንሄድም፣ እንዴት ረዳት የሌላትን ሴት አሉ። እንዴት እንዴት አሉ። አንገራገሩ። ኦርፋ የለም እኔ ከዚህ በኋላ ወልጄ ሌላ ምድርላችሁ የለኝም፣ ንብረት የለኝም፣ ምን ልታደርጉ ትከተሉኛላችሁ? በቃ ቅሩ ስትላቸው ካልሽማ እሺ አለችና ኦርፋ ቀረች። ማን ቀረች አብራት? ሩት። ኑኃሚንና ሩት ቀሩ። መጽሐፉን ብትመለከቱት ልክ ከዚህ ከምዕራፍ 2 በኋላ ታሪኩ ስለ ኑኃሚን መሆን ያቆምና ስለ ሩት ይሆናል። ቅድም ሌላ ሌላ ምስጢር አለው፣ ሌላ ትርጉም አለው ብያችኋለሁ። ሩት ኑኃሚን አሮጊት ናት፣ ትልቅ ሰው ናት፣ ትልቅ ሴት ናት። አሮጊት ስድብ አይደለም በነገራችን ላይ፣ ትልቅ ሰው ማለት ነው። አረጋዊ እንደሚባለው ለወንድ ትልቅ ሴት ናት። ይቺ ትልቅ የሆነችዋ ሴት ታሪኳን ለሩት አስረከበችና ጨረሰች። ያረጀችው የቆየችው ብሉይ ኪዳን ለሐዲስ ኪዳን ለአዲሷ ባለ ታሪክ ለኑኃሚን ለወጣቷ ታሪኳን አስረከበች። ይሄ በልደት ብሉይ 5500 ዘመን ተስፋ ስናደርግ የነበረው አልቆ ተፈጽሞ ከጽንስ ጀምሮ አዲስ ኪዳን አዲስ ቃል ኪዳን መጀመሩን የምናስታውስበት ነው። ልክ በግዝረትም ተመሳሳይ ስርዓት እናገኛለን። ጌታችንን ሊያስገዝሩት ወደ ቤተ መቅደስ ሲሄዱ ማንን ያገኙት? ሽማግሌው ስምዖንን። ሽማግሌው ስምዖን ምን አደረገ ነው የሚለው? ከእመቤታችን ተቀበለና ዓይኖቼ ማዳንህን አይተዋልና እነሆ ባሪያ ምን በለኝ አሰናብተኝ። ይኸውላችሁ ባሪያህን አሰናብተኝ እኔ እስከዛሬ ስጠብቅ ቆይቻለሁ ብቻ አይደለም፣ ሽማግሌ የምሆን እኔ፣ የብሉይ ኪዳን ስርዓት የምሆን እኔ፣ ምክንያቱም ሊገዘር ነው የመጣው። ከዚህ በኋላ ግዝረት የለም። ግዝረትን በምን ትተካዋለህ? በጥምቀት ስለምትተካው የብሉይ ኪዳኑን ስርዓት እኔ ወክዬው ያለሁትን ምን በለው አሰናብተው ማለት ነው። ስለዚህ ኑኃሚንም አሮጊት ሆነች። ያረጀችው ያረጀው ያለፈው ቃል ኪዳን ማለፉን ይነግረናል። ስለዚህ ታሪኩ ከዚህ በኋላ ስለ ሩት ይሆናል። ይሄ ብቻ አይደለም። ብሉይና ሐዲስ አለፈ ምናምን ስንል በብሉይ ኪዳን በነቢያት ትንቢት በምሳሌ የተነገረን ጉዳይ በሙሉ የሚፈጸመው በኢየሱስ ክርስቶስ ነው። ኦሪትና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ ብሎ እንደተናገረ፣ ስለዚህ ይወርዳል ይወለዳል ብለው እነ ኢሳያስ የነገሯችሁ፣ ሰሎሞን በትንቢት የነገራችሁ፣ ዮሴፍ በምሳሌ ያሳያችሁ፣ ይሄ ሁሉ ሙሴ በታሪክ ያሳያችሁ በምሳሌ ያሳያችሁ፣ ይሄ ሁሉ ጉዳይ ሊፈጸም መጣሁ ማለት ነው። አማናዊው ሙሴ፣ አማናዊው ዮሴፍ፣ አማናዊው ኤልያስ መጣ ማለት ነው። ለዚህ ነው በኋላ ሰዎች የሰው ልጅ ማን ይሉታል ሲባል ሙሴ ነህ ኤልያስ ነህ ብለው የተናገሩበት ምክንያት ኃጢአት ብቻ አይደለም ወይም ክፋት ብቻ ስለሆነ አይደለም። እርግጥ ነው እንዴት አምላከ ሙሴን አምላከ ኤልያስን እንዴት ሙሴ ነህ ኤልያስ ነህ ይሉታል አንዱ ነው። ግን ሁለተኛው ትርጉም እርሱ ራሱ እነ ኤልያስን እነ ሙሴ የሰሩት የጀመሩትን ስርዓት ፍጹም የሚያደርገው የሚፈጽመው እርሱ እንደሆኑ መናገራቸው ጭምር ነው። ስለዚህ አሁን የሚፈጸምበት ጊዜ መድረሱ ነው ማለት ነው። ይቺ ሩት የምትባለዋን ሴት በደንብ አስተውሏት። ለሐዲስ ኪዳን ምሳሌ ናት። እነሆም ቦዔዝ ከቤተልሔም መጣ፣ አጫጆችንም እጅግ በጣም ደስ የሚል ታሪክ አላት። ምራቶቿም አብረዋት እንሂድ አሉ። ኦርፋ ተመለሰች። ሩት ግን እንዲህ አለቻት ይላል፣ እኔ ግን አብሬሽ እሄዳለሁ፣ አምላክሽ አምላኬ፣ ሕዝብሽ ሕዝቤ ይሆናል አለቻት። አብረው ወደ ቤተልሔም መጡ ይላል። ወደ ቤተልሔም መጡ። ትታው ወደ ወጣችው ወደ ቤተልሔም መጣች። ወደ ቤተልሔም ስትመጣ ሩት ኑኃሚንን አስተውሏት ይላል መጽሐፉን ሲተረጉም ቅዱስ ዮሐንስ አፈወርቅ። ስትወጣ ባሏን ልጆቿን ይዛ ነበር። አሁን ግን ባዶ እጇን ተመለሰች። ሰዎች ይቺ የአቤሜሌክ ሚስት ኑኃሚን አይደለችምን? እንዴት ከሳች? እንዴት ጠቆረች? እያሉ ተጠቋቆሙባት። መክሳቷን መጥቆሯን የሞቱትን ልጆቿን የምታስረሳ ምራት ይዛ መምጣቷን ግን ሰዎች አላስተዋሉ። ይቺ አብራት ያለችው ቆንጆዋ ማናት ብለው ብቻ አቆሙ። ይቺ አብራት ያለችው ቆንጆዋ ማናት ብለው አቆሙ። ታሪኩ ያለው እዚህ ሴት ጋር መሆኑን አላወቁም። የሞቱትን የአቤሜሌክንም የልጆቿንም ጉዳይ በሙሉ የምታስረሳ ከነርሱ ከነበረው እጥፍ ክብር የምታገኝላት ለኑኃሚን መታደስን የምትሆናት ሩትን አብራ መምጣቷን አላስተዋሉም ነበር። ይቺ ቆንጆ ሴት ማናት ብለው ብቻ አለፏት።
ይቺ ሩት የምትባለው ሴት ወደ ቤተልሔም መጣች። ከዚህ በኋላ ቦኤዝ የሚባል ባለ እርሻ ሰው ነበረ። የረሃቡ ጊዜ አልፎ እርሻ የሚታጨድበት ጊዜ ላይ ነው የደረሱት። በዚህ ጊዜ የቦኤዝ እርሻ ላይ ሄዳ ልትቃርም መጣች። እነሆም ቦኤዝ ከቤተልሔም መጣ፣ አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እርሱም እግዚአብሔር ይባርክ ብለው መለሱለት። ቦኤዝም በአጫጆች ላይ አዛዥ የነበረው ሎሌውን ይቺ ቆንጆ የማን ናት ብሎ ጠየቀው። የአጫጆቹም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቷ ቆንጆ ናት። እርሷም ካጨዱ በኋላ በነዶ መካከል እንድቃርምና እንድለቅም እባክህ ፍቀድልኝ አለች። መጣችም ከማለዳም ጀምራ ቃርሚያ ለመቃረም ወደ ሌላ እርሻ ቃርማ ለመቃረም እስካሁን ድረስ ቆይታለች። በቤትም ጥቂት ጊዜ እንኳን አላረፈችም አለው። ቦኤዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሽ። ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከታያቸውም፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት ይላል። ተመልከቱ፣ ኑኃሚን ከቤተሰቦቿ ርስት አልፈልግም ብላ ነው የሄደችው። ቦኤዝ ያስጠነቀቃት ለዚች ይሄንን ነው። ወደ ሌላ እርሻ አትሂጂ፣ ወደ ሌላ እርሻ አትሂጂ፣ በዚህ እርሻ ርስት አለሽ፣ ክፍል አለሽ፣ ሌላ ቦታ እንዳትሄጂ ብሎ ነገራት። ኑኃሚን ሕይወቷ መታደስ የሚጀምረው ከዚህ ነው። እርሷ እምቢ ብላ የተወችውን ሩት እሺ ብላ እንድትጠብቅ ሆነች። ሩት የተባለችው ይቺ ሴት የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። እንዴት እንደሆነ ምሳሌነቷን ተመልከቱ። ሩት ለአማቿ በትህትና እስከ መጨረሻው ድረስ በመታዘዝ በማገልገል ቆየች። ቆንጆ መሆኗን አሽከሮቹም ቦኤዝም መንገድ ላይ ያዩአትም ሰዎች መስክረዋል። እኔ እኮ ቆንጆ ነኝ፣ እንደማንም ጎንበስ ብዬ ይሄንን እርሻ መቃረም ምን ማለት ላደርግ ይገባኛል ብላ አልታበየችም። ትህትና ከእርሷ ተለይቷት አያውቅም። ትህትና ከእርሷ ተለይቷት አያውቅም። እመቤታችን ቅድስት ድንግል ማርያም ከነጹት የምትነጻ ከከበሩት የከበረች እመብርሃን ድንግል ማርያም አምላክን የመውለድ ጸጋ ከዚህም በፊት ያልሆነ ከዚህም በኋላ እንኳንስ ሊደረግ ሊታሰብ የማይችል የአምላክ ሰው መሆንን ምስጢር እንድትፈጽም ተፈቅዶላት የአምላክ እንድትሆን ተመርጣ አንድም ቀን ትዕቢት ታይቶባት አያውቅም። ተመልከቱ። በቤተ መቅደስ ተቀምጣ ቤተሰቦቿ ከሰጧት ጊዜ ጀምሮ ቤተ መቅደስ ተቀምጣ ትንቢተ ኢሳይያስን ስታነብ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ክፍል ስታነብ ከዚህ ሴት ከዘመኗ ደርሼ እንጨት ሰብሬ ውሃ ቀድቼ ተልኬላት ብላ ትጠይቅ ነበር። አንድም ቀን ለቅጽበት ድንግል ነው የተባለችው እኔ ድንግል ነኝ በእውነት እኔ የሆን ብላ ትዕቢት ወደ እርሷ መጥቶባት አያውቅም። ይቺ ሩት የተባለችው ሴት ቆንጆ ስትሆን በቁንጅና ብላ እንዳልተመካች እመቤታችን ድንግል ማርያም ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ሲኖራት አንድም ቀን በዚህ ምክንያት ተመክታ ትዕቢት መጥቶባት አያውቅም። ይሄ ብቻ አይደለም። መልአኩ ቅዱስ ገብርኤል መጥቶ እነሆ ትጸንሻለሽ ሲላት እንዴት ያለ ሰላምታ ነው ነው ያለችው። ትህትናዋን ተመልከቱ። እንዴት ያለ ሰላምታ ነው! ይህ ለእኔ አይገባኝም ተው አለችው። አይ የለም ይገባሻል፣ ተልኬያለሁ ብሎ አደገደገና መጣና ተመልሶ ሰላም ላንቺ ይሁን አላት። እሺ ሰላምታውን ልቀበልህ፣ ምንድን ነው ምትል ያለው? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ይሄ እንዴት ይሆናል? እኔ ምን አላልም፣ ወንድ አላውቅም። እና ገብርኤል ይላሉ። ይኸውላችሁ የተዋህዶ ምስጢር ምን ያህል ረቂቅ እንደሆነ ገብርኤል ምስጢሩ ምን ያህል ረቂቅ እንደሆነ ስላልገባው ያመጣውን ምሳሌ ተመልከቱ ይላል። እነሆ ከዘመዶችሽ መካከል ኤልሳቤጥ ምን አለች? ጸንሳለች፣ 6 ወር ሆኗታል አላት። ኤልሳቤጥ እኮ ባል አላት፣ እኔ ግን ምን አልልም ወንድ አላውቅም። እንዘ ኢየአምር ብእሴ፣ እሺ እኔ ወንድ አላውቅም እንዴት ይሆናል አለችው። እውነትም ቆይ ያለ ዘርአ ብእሲ አምላክ ሰው የሚሆነው ግን እንዴት ነው አለና ለሱ ለራሱ ግራ ገባው ይላል ቅዱስ ያዕቆብ ዘስሩግ። ይህንን በጠየቀችው ጊዜ ወደ ሰማይ ተመልሶ መሄድን ፈለገ ይላል። ላስረዳት አልችልም ለዚህ ሴት በቃ ልመለስ ብሎ ትቶት ሊሄድ ነበር ይላል። ከዛ የሚያሸንፍበትን አንድ ነገር አገኘ። ትህትናን ገንዘብ ያደረገች ስለሆነች በእውነት በእግዚአብሔር በፍጹም ልቧ በፍጹም ነፍሷ የታመነች ስለሆነች ስለሚያውቅ በምን እንደሚያሸንፋት ገባው ይላል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። እሱንማ እኔም አምናለሁ አለችው። ተመልከቱ ትህትናዋን። ይገባኛል፣ አዎ እችላለሁ፣ በቃ ተቀብያለሁ አይደለም ያለችው። ለእግዚአብሔር የሚሳነው ነገር የለም ሲላት እኔ ባሪያው ከመረጠኝ ለእግዚአብሔር የሚሳነው ነገር የለም ብላ በትህትና ተቀበለች።
ትህትና ከእርሷ ተለይቷት አያውቅም እስከ መጨረሻው ድረስ። ሩት የእመቤታችን ምሳሌ የሆነችው በዚህ ምክንያት ነው። አንድ ሁለተኛ፣ ሩት የተመረጠችው በቁንጅናው አይደለም። ቆንጆ መሆኗን ተናግረዋል። ቆንጆ መሆኗን ተናግረዋል። ግን ደግሞ ቆንጆ ስለሆነች ብቻ አይደለም የመረጧት፣ ምግባሯ ታይቷል። በቦኤዝ እርሻ ከመጣች ጀምሮ ሎሌዎቹም እንደተናገሩት እርሱም እንዳስተዋለው ከመጣች ጊዜ ጀምሮ ሌሎቹ ሰራተኞች ሲያርፉ እሷ ልረፍ አላለችም። ጎንበስ ቀና እያለች ቃርሚያ እያመጣች ለኑሐሚን ለእናቷ ወስዳ እያስረከበች ኑሐሚን ስትንከባከብ ቆይታለች። በመልኳ ብቻ አይደለም፣ እመቤታችን ቅድስት ድንግል ማርያም አምላክን የወለደችው አምላክን የጸነሰችው ንጽሕት ቅድስት ሆና ስለተገኘች ነው። ብዙ ሰዎች በእውነት ላቲ ስብሐት ማንም ሰው እኮ ቢሆን በዛ ጊዜ ሊጸንሰው ይችል ነበር ይላሉ። በእውነት ይሄ የሰይጣን ጆሮ የማይስማው ትልቅ ድፍረትና ትዕቢት ነው። ይሄንን አባ ሕርያቆስ ሲናገር በቅዳሴ ማርያም እግዚአብሔር አምላክ እስከ ዓለም ዳርቻ ድረስ ምን አለ? ፈለገ፣ አንሻተተ፣ እንዳንቺ ያለ ግን ምን አላለም? አላገኝም። 5500 ዘመን ተጠበቀ ሲባል ብዙ ሰዎች ልክ እግዚአብሔር የሰጠውን ዘመን እየጠበቅን ብቻ ይመስላቸዋል። 5500 ዘመን የጠበቅነው ሌላ እንዳይመስላችሁ፣ ክርስቶስን መቀበል፣ ክርስቶስን መጽነስ፣ ክርስቶስን በማኅፀኗ ማሳደር የምትችለው አንዲቷ ድንግል እስክትወለድ ድረስ ነበር እየጠበቅን የነበረው። ምክንያቱም ከዛ በፊት ሰው ልሁን ቢል አይችልም። ማንም እርሱን መሸከም የሚችል ስላልነበረ፣ ማንም የእርሱ እናት መሆን የሚችል ስላልነበረ እና 5500 ዘመን የተጠበቀው የአምላክ ሰው መሆን ስንል የእመቤታችን የድንግል ማርያም መገኘት ጭምር ነው። የእመቤታችን የድንግል ማርያም መገኘት ነው። ለዚህ ነው አቃቤ ሥራይ መጽአ እምሰማይ ወዕፀ ፈውስ ተረክበት በቤተ ዳዊት። መድኃኒት ቀማሚው ሐኪሙ ከሰማይ መጣ፣ የመድኃኒት መቀመሚያው እንጨት በቤተልሔም ተገኘች። ምን ማለት ነው ሲባል እነ ኢሳይያስ አቤቱ እጅህን ላክልን፣ ቀኝህን ላክልን፣ ኖላዊሆሙ ለእስራኤል አጽምዕ፣ አቤቱ እስራኤልን የምትጠብቅ እባክና ሰማያትን ቀደህ ውረድልን ሲሉ ዝም ብለው እንዳይመስሏችሁ ይላል አባ ጊዮርጊስ ዘጋስጫ። መቀበያ ንጽሕት እጃቸውን ድንግል ማርያምን አዘጋጅተው ነው። ልክ በውጭ ሆኖ እንደሚለምን ነዳይ ስለ እመቤታችን ይላችኋል። የምትሰጡት ነገር ይዛችሁ ስትመጡ መቀበያ ከሌለው ምን ያደርግለታል? ለምነው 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 የተገኙት ማንን አስበው ነው? ቃል እንደገባው ከልጅ ልጅ ተወልጄ ብልሃል። ያቺ ተስፋ የምናደርጋትን እወለድባታለሁ ያልከንን ንጽሕት ናት ያልከንን እሷን ደርሰንባት አይተናት በምሳሌ የተናገርነው ከእሷ እወለዳለሁ ብልሃል። በቃ እሱን እናምናለን፣ እሷን እስክናያት ቸኩለናል አሉ። የአምላክን ሰው መሆን ለማየት እንደናፈቁት ሁሉ የእመቤታችን የድንግል ማርያም መገኘትም ተናፍቋል። ስለዚህ የተመረጠችው የተገባት ሆና ስለተገኘች ነው። ልክ ሩት በምግባሯ በቁንጅናዋ ሁለቱን አስተባብራ ስለተገኘች እንደተመረጠች ሁሉ ንጽሐ ስጋን ከንጽሐ ነፍስ፣ ድንጋሌ ሕሊናን ከድንጋሌ ስጋ ከድንጋሌ ነፍስ አስተባብራ ንጽሕት ሆና ስለተገኘች ነው እመቤታችን ድንግል ማርያም ጌታን የወለደችው። ስለዚህ ሩት የእመቤታችን ምሳሌ ናት። ሶስተኛው ማንም ያስገደዳት የለም። ተመልከቱ፣ እንደ ኦርፋ አልፈልግም ብላ መመለስ ትችል ነበር። ሩት አልፈልግም ማለት ትችላለች። ፈቃዷን የከለከላት የለም። በፈቃዷ ከኑሐሚን ጋር መጣች። በኋላም ደግሞ ቦኤዝ የሚባለው ሰው እነሆ እኔ ሚስቴ እንድትሆኝ ይፈልጋለሁ ሲላት በፈቃዷ እሺ አለችው። ይሄ በፈቃዷ እሺ ማለቷ ከእመቤታችን ከቅድስት ድንግል ማርያም ጋር እሺ ማለት ጋር የሚገናኝ ነው። እመቤታችን ድንግል ማርያም ቅድም እንደነገርኳችሁ ገብርኤል ለብስራት ወደ እመቤታችን ወደ ድንግል ማርያም ሲመጣ ሶስት ጊዜ ነው ያገኛት ይላሉ መተርጉማን። አንደኛው ውሃ ልትቀዳ ስትወርድ ነው። ሰላም ላንቺ ይሁን አላት። ሰላም ለኪ ኦ ሔዋን ንግሥተ ክልኤ ዓለማት ብሎ ሔዋንን ያሳሳተ ዲያብሎስ ሊፈትነኝ ሊያሳስተኝ መጥቷል ብላ ዞር ብላ ሳታየው ትታው ሄደች ይላል። ስትመለስ ጠበቀና እንደገና ሰላም ላንቺ ይሁን አላት። ሔዋንን ያሳሳተ ሰይጣን ተከትሎ ይመጣለችና ዝም ብላው ሄደች። ተከትሏት ወደ ቤተ መቅደስ መጣ። አሁን በቤተ መቅደስ ድረስ መጥቶ ሊናገር የሚችለው የእግዚአብሔር ሰው ቢሆን ነው ብላ ልቧን ከፍታ ሰማቸው ይላል። ሰምታ ግን ቃል የዕለት ጽንስ ሆኖ በማህፀኗ እንዲያድር ይኩነኒ የሚለው ቃል ካፏ እስኪወጣ ድረስ ይጠበቅ ነበር። እመቤታችን ድንግል ማርያም ይደረግልኝ በማለቷ ምክንያት የሰው ልጆችን ሁሉ ወክላ ይደረግልኝ በማለቷ ምክንያት ነው ቃል የዕለት ጽንስ ሆኖ በማህፀኗ ያደረው። ያዕቆብ ዘስሩግ ስለ ልደት በተናገረበት ድርሳኑ ምን ይላል? ገብርኤልን እመቤታችን ድንግል ማርያም እስቲ ላስብበት ብላ አንድ ቀን ብታሳድረው ኖሮ የመዳናችን ነገር ከ5500 ዘመን በአንድ ቀን ይጨምር ነበር ይላል።
ምክንያቱም ያለ እሷ ፈቃድ የሚሆን ነገር የለም። እግዚአብሔር ያለ ሰው ፈቃድ የሚደረግ አይሆንም። እዚህ ላይ አንድ ትልቅ ረቂቅ ምስጢር ማንሳት ያስፈልጋል። ቅድም ሰው እግዚአብሔር የሚመስለው በምን መንገድ ነው ብያችኋለሁ። አንደኛው ምንድነው እግዚአብሔር የሚመስልበት? ነፃ ፈቃድ። ተመልከቱ፣ ሰውነትን ጠብቃ የተገኘችው ድንግል ማርያም ብቻ ነው። ሌሎቹ በሙሉ ሰው ሆነው ተፈጥረው ሳለ ሰውነትን አጉድፈው ባህሪያቸውን አሳድፈው ስለነበሩ፣ እመቤታችን ድንግል ማርያም ግን ሰውነትን ጠብቃ ስለተገኘች ይደረግልኝ የማለት ነፃ ፈቃድ ያላት እመቤታችን ድንግል ማርያም ብቻ ናት። ይሁንልኝ የማለት ነፃ ፈቃድ ያላት እመቤታችን ብቻ ናት። የሰው ልጆችን በሙሉ ወከለችና ይደረግልን አለች። ቃል የዕለት ጽንስ ሆኖ በማኅፀኗ አደረ። ያለ ፈቃዷ አልሆነም። ስለዚህ በመዳናችን ውስጥ የእግዚአብሔር አብ ፈቃድ፣ የአባቱ ፈቃድ፣ እስመ በፈቃዱ ወበስምረተ አቡሁ እንደሚለው መጽሐፍ፣ የአባቱ ፈቃድ፣ የመንፈስ ቅዱስ ፈቃድ፣ የእርሱ የልጁ የእግዚአብሔር ወልድ ፈቃድ እንዳለ ሁሉ የእመቤታችን የቅድስት ድንግል ማርያም ፈቃድ አለበት። ይደረግልኝ በማለቷ ነው ቃል የዕለት ጽንስ ሆኖ በማኅፀኗ ያደረው። ስለዚህ ሩት በፈቃዷ የቦኤዝ ሙሽራ መሆን እንደመረጠችው እመቤታችን ቅድስት ድንግል ማርያም የአብ ሙሽራ፣ መርዓተ አብ፣ የአብ ሙሽራ መሆንን በፈቃዷ መረጠች። በዚህ ሩት ምሳሌዋ ናት። የመጨረሻው ለኑኃሚንም ረፍት የሚሆንላት ለቦኤዝም ደስታን የሚያመጣ ይህንን እርግማን የሚያጠፋ ልጅ ከሩት ተገኝቷል። እየሰማችሁኝ ነው አይደለ? እየሰማችሁኝ ነው? በመጨረሻም በፈቃዷ እሺ ብላ የቦኤዝ ሙሽራ ሆና የኑኃሚንን እርግማን የሚያጠፋ፣ የቦኤዝን ደስታ የሚሰጥ፣ ለቦኤዝ ደስታ የሚሆንለት፣ የኑኃሚንን ሐዘን፣ የልጆቿን የባሏን የአቤሜሌክን ሐዘን የሚያስረሳ አዲስ ልጅ ከእሷ ከሩት ተገኝቷል። እመቤታችን ቅድስት ድንግል ማርያም በመጀመሪያው አዳም ምክንያት መጥቶ የነበረውን ኃጢአት የሚያጠፋ፣ በመጀመሪያው አዳም ምክንያት መጥቶ የነበረውን አለመታዘዝን የሚያጠፋ፣ በመጀመሪያው አዳም ምክንያት መጥቶ የነበረውን መጎሳቆል፣ ድህነትን፣ ማጣትን የሚያጠፋ እግዚአብሔር ወልድ ኢየሱስ ክርስቶስ ከእርሷ ተገኝቷል። ለዚህ ነው በቤተልሔም የተወለደበት ምክንያት። ቤተልሔም የዚህ ሁሉ ምስጢር ማሳያ ናት። አንቺ ቤተልሔም ከይሁዳ ነገስታት በእውነት ከቶ አታንሽም የተባለው በዚህ ምክንያት ነው። ሌሎቹ ምድራውያን ገዢዎች ተወልደውባቸዋል። በአንቺ ግን ሰማይና ምድርን አስተባብሮ የሚገዛ እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ክርስቶስ ካንቺ ይወለዳል። በምሳሌ እንደተነገረን በሩት በቦኤዝ እንዳየነው በእመቤታችን በቅድስት ድንግል ማርያም ፍጹም የሆነውን ነገር አየንበት ብሎ ተናገረ። ትምህርታችንን ለመጠቅለል ተወለደ ዛሬ። በጣም ጥሩ። አሁን በየዓመቱ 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 ልክ ዛሬ እኮ ጌታ ተወለደ ብሎ ማክበር ትዝታ ነው ወይ? ትዝታ ነው። ወደኋላ ተመልሶ ሲገርም የዛሬ 2000 ምናምን ዓመተ ምህረት ጌታ እኮ በበረት ተወለደ ብለን ነው የምንደነቀው ወይ? እንዳይመስላችሁ። ዕለት ዕለት ጌታ በቤተልሔም ይወለዳል። አረጋዊ መንፈሳዊ ቅድም ተዘክሮተ እግዚአብሔር ባልኳችሁ ድርሳን 38 ላይ ምን ይላል መሰላችሁ? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እርሱን አስመስሎ ይወልድህ ዘንድ አንተን መስሎ ተወለደ አለና ዝቅ ብሎ ብዙ ነገር ይናገራል። ጌታን ልታየው ከወደድክ በፍጹም ልቡና በተመስጦ በተዘክሮ ሆነህ ወደ ቤተልሔም ሂድ። በዚያ በበረት መካከል ተኝቶ ታገኘዋለህ። ቢቻልህ ቢቻልህ ስጦታን እንዳመጡለት እንደ ሰብአ ሰገል ሁን፣ የምታቀርብለት ስጦታ ይዘህለት ሂድ። ይሄም ባይቻልህ፣ ስጦታ መስጠት ባይቻልህ፣ እስትንፋሳቸውን እንደገበሩለት እንደ አህያ እንደ ላም እንደነርሱ መሆንን ቻ። ስለዚህ የምትሰጠው በጎ ምግባር ትሩፋት ባይኖርህ ቢያንስ ራስህን ለእግዚአብሔር መስዋዕት አድርገህ አቅርብ። ያላቸውን እስትንፋሳቸውን እንደሰጡት እንደ አህያ እንደ ላም ከመሆን አትነስ ይላል። ይሄ ሁሉ ቢያቅትህ በውጪ ሆነው የክርስቶስን ደስታ ሲያስቡ መላእክት መጥተው ከእነርሱ ጋር አብረዋቸው እንዳመሰገኑት እንደ እረኞች ጨለማውን ሳትፈራ የምትቆይ ሁን። ይሄ ሁሉ ቢያቅትህ አለ፣ ይሄ ሁሉ ቢያቅትህ ከክፉ ሄሮድስ ጋር እንዳትተባበር ግን ተጠንቀቅ ይላል። ይሄ ሁሉ ቢያቅትህ ከክፉ ሄሮድስ ጋር እንዳትተባበር ግን ተጠንቀቅ ይላል። እንዲህ እያለ ብዙ ይናገራል። ወደ ዮርዳኖስ ውረድ ታገኘዋለህ፣ ካጠመቀው ከዮሐንስ ጋር ተባበር። ሲጠመቅ ከሰማይ የሚመጣውን ቃል ለመስማት የተዘጋጀ ሁን እያለ ተዘክሮተ እግዚአብሔር ይናገራል። ይሄ ምን ማለት መሰላችሁ? ዛሬም ልቡን ከፍቶ በማስተዋል ለሚያይ ሰው በቤተልሔም ክርስቶስ ይወለዳል። ክርስቶስ ይወለዳል። ሁለት ጥያቄ ራሳችሁን ጠይቁ። ሲወለድ በበረት ነው የተወለደው። በረት ደስ የሚል ስፍራ አይደለም፣ ተደጋግሞ ስለሚነገር ስለምታውቁት። ግን ደስ በማይለውም ስፍራ እንኳን ጌታ ማደርን መርጧል። የሚታይ ደስ የሚያሰኝ ምግባር ሰውነታችን ውስጥ ላይኖር ይችላል። ንስሐ በሚባል ሳሙና ታጥቦ በረት እንደ በረት የከረፋ ሰውነታችን፣ በኃጢአት የቆሸሸ ሰውነታችን ታጥቦ ነጽቶ የክርስቶስ ማደሪያ መሆን ግን ይችላል። ይሄን እመኑና ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ሰውነታችሁ ክርስቶስ በጸጋ እንዳደረባት እንደ ቤተልሔም ትሆንላችኋለች። ስለዚህ በእውነት ዛሬ ክርስቶስ ሲወለድ ማየት ከፈለጋችሁ ከቤተልሔም መስዋዕቱን ይዘው ሲመጡ ወደ ቀራንዮ ሲያወጡት ቤተ መቅደስ ግቡና ክርስቶስን ተቀበሉ። ክርስቶስን ተቀበሉ። የቤተክርስቲያን መምህራን ክርስቶስ የተወለደበት ቤተልሔምና የተሰቀለበት ጎልጎታ የተቀበረበት ጎልጎታ ይመሳሰላሉ፣ አንድ አይነት ናቸው፣ በትንቢት ይተባበራሉ ይላል። የመጀመሪያውም በበረት የተወለደ ንጉሥ የለም። በዛኛውም በጎልጎታ መቃብር ማንም ባልተቀበረበት በሐዲስ መቃብር ቀበሩት ነው የሚለው። ማንም አልተቀበረበትም። ዛሬ ምዕመናን ሰውነታቸውን በንስሐ አጥበው ከእህል ከውሃ ተከልክለው ሰውነታቸውን ባዶ አዲስ እንደ አዲሱ እንደ በረት እንደ መቃብሩ ሰውነታቸውን ባዶ አድርገው ዮሴፍና ኒቆዲሞስን የሚመስሉት ካህናት ቅዱስ ሥጋውን ክቡር ደሙን ሲያቀብሏቸው ተቀብለው ከክርስቶስ ጋር በጸጋ ይዋሃዳሉ። የክርስቶስ የጸጋ ማደሪያ ይሆናሉ። ይህን ማድረግ ከቻላችሁ በእውነት ከልደቱ ብርሃን ትካፈላላችሁ፣ ትሳተፋላችሁ። ተስፋ ማስቆረጥ አይደለም። ለዛሬ ላትዘጋጁ ትችላላችሁ። ወክለን ዛሬን እናስባለን እንጂ በየቀኑ በቤተልሔም በቤተ መቅደሱ ክርስቶስ ይወለዳል። የክርስቶስን ልደት ማየት የምትፈልጉ ሰዎች ነገም የክርስቶስ ልደት አለ፣ እሁድም የክርስቶስ ልደት አለ። ወደ ኋላ ግን አትቅሩ። ወደ ኋላ ግን አትቅሩ። እምሰጠው የለኝም ብላችሁ እንዳታስቡ። እንደ ሰብአ ሰገል በጎ ምግባር ይዛችሁ ብትሄዱ መልካም ነው። እሱ ግን ባይሆን ምንም ችግር የለም። ሰው ከሌላችሁ ላይ አይፈልግም። እንኳንስ ሌላው ይቅርና ሐሳባችንን እንኳን መባ አድርጎ የሚቀበል አምላክ ነው። ከሌለን ላይ ልንሰጥ የምንወደውን ሐሳባችንን በጎ መስዋዕት አድርጎ የሚቀበል አምላክ ነው። ንስሐ ግቡና ኃጢአታችሁን ተናዘዙና የእግዚአብሔርን ምሕረት እያሰባችሁ ወደ ቤተ መቅደስ ሂዱ። ያን ጊዜ በእውነት የልደቱን ብርሃን ታገኛላችሁ። ስለዚህ እግዚአብሔር አምላክ ከዚህ እጅግ በጣም ረቂቅ ድንቅ ከሆነ ተነግሮ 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 ከማያልቅ ከማይታወቅ ከልደቱ ምስጢር ቅዱስ ሥጋውን ክቡር ደሙን ተቀብለን አማናዊ ልደቱን ብርሃኑን እንድናይ ቅዱስ ፈቃዱ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር ይስጥልን።
ጸልዩ